ቤተ መቅደስ ተዘግቶ በቃ ልክ አንድ አጥቢያ ላይ ያሉ ምዕመናንን በትኖና ዘግቶ የመጣ የቤተክርስቲያን አስተዳዳሪ አስመስላችሁ ጌትሽ ማሞን መናገራችሁና ይህን ያህል ማራገባችሁ የሚደንቅ ነው። በመጥፋታቸው እናዝናለን። አሁን ጌትሽ ማሞ ፕሮቴስታንት ከሆነ በመሆኑ እናዝናለን። ከብርሃን ወደ ጨለማ ሄደ። ምንም እንኳን በኃጢአት ውስጥ ቢሆን በብርሃን መዋቅር ውስጥ ሆኖ ግን በንስሐ ቢመለስ ይሻለው ነበር። የነበሩበት መንገድ ስህተት እንደሆነ አምነው ከፕሮቴስታንት ወደ ኦርቶዶክስ የመጡ ሰዎች እነዚህ ናቸው እኮ የሚያስደንቁት። እነዚህ እኮ የሳኦል አይነት መመለስ እኮ የሐዋርያት ሥራ ምዕራፍ 9 ላይ ያለው ሰው። ምክንያቱም ቤተክርስቲያኗን ቢያውቅ አይክድማ፣ ቤተክርስቲያኗን ቢያውቅ አይዘፍንማ፣ ዳንኪራ አያስረግጥማ። በብዙ ከፕሮቴስታንት ቤተ ኦርቶዶክስ የሆኑ ሰዎች በአንጻራዊነት ነቢይ ነን የሚሉ፣ ነቢይት ነን የሚሉ፣ ፓስተር ነን የሚሉ፣ ሐዋርያ ነን የሚሉ፣ ወንጌላውያን ነን የሚሉ ፍርድ አለበት። እያንዳንዱ ባለበት ፍርድ መጠን ያለውን ያገኛል። ሄደ ጌትሽ ማሞ ጌታን ተቀበለ፣ ዮኒ ማኛ ተጠመቀ እየተባለ ግርግር የሚነሳበት ጊዜ ላይ አይደለም ያለነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ይድረሳችሁ። ይህ የወፍታ ሚዲያ ነው። የወፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት ወደ እናንተ ይቀርባል። ዛሬም በአንድ ርዕሰ ጉዳይ ላይ ቆይታ እናደርጋለን። ከዛ አስቀድመው ግን ይህንን ሚዲያ እንዲሁ የምትከታተሉ subscribe ሳታደርጉ የምትከታተሉ subscribe በማድረግ የምትከታተሉ የደወል ምልክቷን እንድትጫኑ አሳስባችኋለሁ። ይህም ብቻ አይደለም፣ የዩቲዩብ አልጎሪዝም ዝም ብሎ subscribe ያደረገውን ሰው ስለሚያወርድ በጥቂቱ ደግሞ እንድትመለከቱት የተላለፈውን ትምህርት ለ3 ደቂቃ ለ4 ደቂቃ ብትመለከቱት ትምህርቱን subscription ኑ ይቆያል ማለት ነው። ከዚህ ባሻገር ደግሞ subscribe አድርጋችሁ ቤተሰብ የሆናችሁ የዩቲዩብ አልጎሪዝም አሁንም ለሌላ ሰዎች እንዲያደርሰው like በማድረግ share በማድረግ አገልግሎቱን እንድታበረታቱ በእግዚአብሔር ስም እጠይቃለሁ። ዛሬም በአንድ ርዕሰ ጉዳይ ቆይታ እናደርጋለን። ካፍታ ቆይታ በኋላ ስመለስ ርዕሰ ጉዳይ እነግራችኋለሁ። አብራችሁ ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች የወፍታ ሚዲያ ላይ ያላችሁት በድጋሚ ሚዲያውን subscribe አድርጉ። እንግዲህ ዛሬ በአንድ ርዕሰ ጉዳይ ቆይታ እናደርጋለን። ይሄም እንግዲህ ሰሞናዊ ጉዳዮች ብዙ ነገሮችን እንሰማለን። ባለፈው ጊዜ ታስታውሱ እንደሆነ ወደ እናንተ ይዤ የቀረብኩት አንድ ርዕሰ ጉዳይ ነበር። በዛ አይነት መንገድ እንግዲህ social media ው ላይ የሚዘዋወሩ ነገሮች የብሽሽቅ አንዱ የአንደኛውን የማጥቃት አይነት ስሜት የሚመስሉ ጉዳዮችን እያየን እየተመለከትን ነው ያለነው እና እንግዲህ እንዲህ አይነት ጉዳዮች ከምን አንጻር እንደዚህ ሊሆኑ ቻሉ? እውነተኛውስ ወይም ትክክለኛውስ መንገድ ከመጽሐፍ ቅዱስ አንጻር ምን ይመስላል የሚለውን እንድንመለከት ፈለኩ። ይሄኛውን ደግሞ ርዕሰ ጉዳይ እንድናነሳ ምክንያት የሆነኝ እንግዲህ በዘፈን የምናውቀው አንድ ግለሰብ ነበር። እንግዲህ ያው ሚዲያው ላይ የሚታይ መጽሔቶች፣ ጋዜጣው ላይ ይወጣ የነበረ ይሄ ግለሰብ እንግዲህ ትክክለኛ ስሙ ነው አይደል? ጌትሽ ማሞ የሚባል ግለሰብ አሁን ሰሞናዊ ጉዳይ ሆኗል። ጌታን ተቀበለ የሚል እንግዲህ በቤተ ፕሮቴስታንቶች በርካታ እንግዲህ ሚዲያዎች ላይ social media ዎች ላይ እንዲሁም በቃ አጠቃላይ በአሁን ሰሞናዊ ጉዳይ አድርገውት ይሄንን ሰው እንግዲህ እንትን እያደረጉት ይገኛሉ። ጌታን ተቀበለ፣ ከኦርቶዶክስ ወደ ፕሮቴስታንት መጣ ነው። እንግዲህ አሁን ፉክክር ወይም ብሽሽቅ በሚመስል መልኩ ነው እንግዲህ ፕሮቴስታንቶች ይሄንን ግለሰብ ወደፊት አምጥተው ልክ በቃ ቤተክርስቲያኗ ባዶ ቀረች፣ በቃ እንትናን ወሰድ ነው ታዋቂ ስለሆነ አዋቂ ይመስሏቸው ይመስለኛል። እንግዲህ እንዲህ አይነት መንገዶችን ሲናገሩ እየሰማ ነው። አሁን የመጀመሪያው እኔ ጉዳያችን ፕሮቴስታንቶች አሁን ጉዳያችን ይሄ እንዳልሆነ ብታውቁ፣ ይሄ ማለት ነፍሳት ሃይማኖት ክደው ወደ ጥፋት ሲሄዱ አይገደንም ማለት አይደለም። አይገደንም ማለት አይደለም። ግን አሁን ካለንበት ወቅታዊ ሁኔታ አንጻር፣ ቤተክርስቲያኗ ካለችበት ሁኔታ አንጻር ከሌ መጣ ከሌ ሄደ አይደለም የኛ ትልቁ ሐሳብና ጉዳይ። ምክንያቱም በርካታ የህልውና ጥያቄዎች ያሉበት ዘመን ላይ ነው ያለነው። በርካታ እንደምታውቁት ባለፉት ጊዜያቶች በርካታ ችግሮችን አስተናግደናል። አሁንም እንኳን ሰሞናዊ ጉዳዮችን ብትመለከቱ በገዳማትና በአድባራት ይሄን ዓለም ትተው የጣመ የላመ መብላት ትተው ዓለምን ንቀው ለእግዚአብሔር ራሳቸውን አሳልፈው እየሰጡ እግዚአብሔርን ብለው ገዳማት ዳዋ ጥሰው ድንጋይ ተንተርሰው ድምፀ አራዊትን ጸባ አጋንንትን ታግሰው ለዓለም ለሕዝብ ለሀገር የሚጸልዩ መነኮሳት አባቶች በገዳማት የሚገደሉበት፣ ካህናት አባቶች እንግዲህ ባለፈው በአርሲ አይታችኋል። በሚያሰቅቅ መልኩ በቤተ መቅደስ ከማገልገል የዘለለ ሌላ ተልእኮ የሌላቸው ካህናት አባቶች ስለ ሃይማኖታቸው ብቻ በሚያሰቅቅ መልኩ በሚገደሉበት፣ ክርስትና ወይም ኦርቶዶክሳዊነት መስቀል ላይ በወጣበት በዚህ ዘመን ነፃ ፈቃድ ተሰጥቶት ወንጌል የሚሰማበት እውነቱን የሚያውቅበት ብዙ መንገድ ለዛውም በከተማ ውስጥ በሰለጠነ ዓለም ውስጥ እየኖረ ያለ ግለሰብ ሃይማኖት ቀየረ ብለን ኦርቶዶክሳዊነትን በረበርን ወይም ኦርቶዶክሳዊነትን አሸነፍን ብላችሁ እናንተ ዳንኪራ ስትረግጡ እኛ ያ ጉዳያችን አይደለም። አሁን ጉዳዩ ቤተክርስቲያን ሰላም የምታገኝበት፣ ሀገር የምትረጋጋበት፣ ህዝብ በፍቅር በአንድነት የሚኖርበትን መንገድ በጸሎት እግዚአብሔርን በመጠየቅ ማምጣት ወደዛ መምጣት ወይስ አለመምጣት ነው ጉዳዩ። ምክንያቱም እኛ በጸሎት እግዚአብሔርን መጠየቅ፣ በአንድነት በጋራ ሱባኤ መግባት፣ እግዚአብሔር የፍቅር ፊቱን የምህረት ፊቱን እንዲመልስልን ወደ እግዚአብሔር መመለስ የሚለው ጉዳይ ትምህርታችን ይሄ ነው እንጂ ነፃ ፈቃድ ያለው ሰው ወንጌል በሚሰበክበት ዓለም ላይ ያለው ሰው ከዚህ በፊት ምንም አይነት ሃይማኖታዊ background የሌለው ሰው ቤተክርስቲያኗን የማያውቃት ከልጅነት እስከ እውቀት እስካሁን እስካለበት ድረስ ማይክሮፎን ጨብጦ ዳንኪራ ሲረግጥ ሲያስረግጥ የነበረ አንድ ዘፋኝ፣ ኦርቶዶክሳዊ የነበረው ዘፋኝ ፕሮቴስታንት ሆነ ብላችሁ ልክ ቤተክርስቲያኗን ባዶ እንዳስቀራችኋል። የሆነ ሀገረ ስብከት ሊቀ ጳጳስ ፕሮቴስታንት እንደሆነ አይነት ነገር አድርጋችሁ የምትናገሩት ነገር እኛ ጋር ሚዛን አይደፋም፣ ሚዛን አይደፋም። ይሄ ማለት ቅድም እንዳልኩት ነው፣ በመጥፋቱ አይገደንም ማለት አይደለም፣ አይደለም ማለት ግን አሁን ደግሞ የዚህ ሰው ደግሞ መጥፋትና ፕሮቴስታንት መሆን ደግሞ ማንም የሚያስጠይቅ አይደለም። ምክንያቱም ወንጌል ይሰበካል። እንኳን አይደለም በቤተክርስቲያን አውደ ምሕረት 24 ሰዓት ቤተክርስቲያን ወንጌልን ትሰብካለች፣ ታስተምራለች። እንኳን አይደለም በቤተክርስቲያን አውደ ምሕረት ይቅርና በየ ትምህርት ቤቱ በየዩኒቨርሲቲው መንፈሳዊ ዩኒቨርሲቲው አይደለምና ይቅርና ይኸው በእኔ እንኳን በዚህ በ social media ዘመኑ በሚፈቅደው እያስተማርኩ በቲክቶክ የሚያስተምሩ አሉ፣ በዩቲዩብ የሚያስተምሩ አሉ፣ በፌስቡክ የሚያስተምሩ አሉ። ልቦናው ቀና ሆኖለት እውነትን ለማወቅ የሚፈልግ ማንኛውም ሰው በቃ አነጻጽሮ አንብቦ ሰምቶ አዳምጦ እውነቱ የቱ ጋር እንደሆነ ማወቅ መድረስ ይችላል። በዚህ ዘመን ከተማ የተቀመጠ ሰው በስልጣኔው ነገር ላይ ጎበዝ ነኝ የሚል ሰው ብዙ ነገር የሚያደርግ ሰው ይሄን ለማወቅ አይቸገርም። ስለዚህ የዚህ ሰው ፕሮቴስታንት መሆን ማንም አያስጠይቅም፣ ራሱ ነው የሚያስጠይቀው። ግን ልክ በቃ የሆነ ትልቅ ምርኮ እንደማረካችሁና ይሄ አሁን ጌትሽ ማሞ የተባለው ዘፋኝ ሲሄድ የቤተክርስቲያን አገልግሎትና ስርዓት እንደሚቆም አይነት ነገር አድርጋችሁ ዳንኪራ መርገጥና ማውራት ራስን ማጃጃል ነው። ምክንያቱም መጽሐፍ ቅዱስ እንኳን አይደለም ቤተክርስቲያኗን የማያውቃት ምናልባት ከመሳለም የዘለለ ምስጢራትን የማይካፈል ከቤተክርስቲያን ትምህርት በሰንበት ትምህርት ቤት ገብቶ ያልቀሰመ በአውደ ምሕረት ቁጭ ብሎ መምህራን ጠይቆ ያልተማረ በሌላም በሌላም በኩል ቤተክርስቲያኗን ለማወቅ ጥረት ያላደረገ ሲዘፍን የኖረ ግለሰብ ይቅርና በተቀደሰው አውደ ምሕረቷ ላይ የሚሰብኩ በመቅደሷ ውስጥ የሚያገለግሉ ከምስጢራት የሚሳተፉ የሚያሳትፉ ትልቁን ስርዓተ አምልኮ ቅዳሴን ሲቀድሱ የኖሩ ሲያስተምሩ የነበሩ እንኳን በቤተክርስቲያን ውስጥ የነበሩ መምህራን የተባሉት እንኳን ሄደው ቤተክርስቲያን ዛሬም አለች። እነዚያ ሁሉ እንኳን ፈልሰው ቤተክርስቲያን ዛሬም ስርዓቷን ታከናውናለች። አንዳንዶች የሚመስላቸው እከሌ ሲሄድ ቤተክርስቲያን የምትዘጋ፣ እከሌ ሲሄድ ልክ የሳር ቤት በገጠር ያሉ የሳር ቤት ያላቸው ሰዎች በተለይ አንዳንድ ሴቶች ሳሯን እየመዘዙ ለእሳት ማቀጣጠያ ሲያደርጉ ከሆነ ጊዜ በኋላ ሳሩ ማፍሰስ ይጀምራል። ቤተ መቅደስም ቤተክርስቲያንም እንደዚያ የምትሆን የሚመስላቸው ሰዎች አሉ። ትላንትና በዓለመ መላእክት እነ ሳጥናኤል ሄደው ነበረ። የእግዚአብሔር መንግስት አለ፣ የሚያመልኩትም አሉ፣ የሚመለከውም አለ። ተመልከቱ። ትላንትና እነ አርዮስ፣ እነ ንስጥሮስ፣ እነ መቅዶኒዎስ ክደው ነበረ። እነሱ ሄደዋል። ቤተክርስቲያን አለች ዛሬ ከነ ስርዓት አምልኮዋ። ከዚያ በኋላ የተነሱ ከሃዲያን በዘመናችን እንኳን የነበሩ በርካታ ከሃዲያንን ብንመለከት እኛ እንኳን በደረስንበት በ1991 92 እስከ 95 የነበሩ ከሃዲያን መነኮሳት ነን ብለው በሚሊኒየም በኤግዚቢሽን ማዕከል ሲጨፍሩ የነበሩ፣ አባነን ብለው ከነቆቡ ከነቀሚሱ መስቀሉን ይዘው ፕሮቴስታንት ሆነናል ጌታ በርቶልናል ብለው ሲጨፍሩ የነበሩ ሰዎች እነሱ ስም አጠራራቸው ጠፍቷል። ኦርቶዶክስ ዛሬም አለች። ከዛ በኋላ የተነሱትን ተመልከቱ። በርካታ ቀሳጢያን በእኛ እድሜ ያሉ፣ ከኛም እድሜ ከፍ የሚሉ፣ እንደናሰግድ ያለው፣ እንደነ በጋሻው ያለው፣ እንደነ ዘርፌ ያለው፣ እንደነ ትዝታው ያለው፣ እንኳን አሁን በእኛ ዘመን እንኳን የምናውቃቸው፣ ከዛ አስቀድመው እንደነ መሰረት ስብሐት ያለው፣ እንደነ ጌታቸው ያለ ወታደር የነበረ፣ እንደነዚህ ያሉት፣ አሁን እንደነ ጽጌ ስጦታው መሪጌታን የሚሉት፣ አሁንም ሌላ ልብሰ ተክህኖውን የምርግትናውን ልብስ የመምህራን ልብስ ለብሰው በዩቲዩብ ዳንኪራ የሚረግጡ ጌታ በርቶልናል የሚሉ እነዚህ ሁሉ ሰዎች ወጥተው ስርዓተ አምልኮ አልተጓደለም፣ ስብሐተ እግዚአብሔር አልተቋረጠም፣ ቤተ መቅደስ አልተዘጋም። ይሄ አይደለም ቤተክርስቲያንን እያዘጋ ያለው። ቤተ መቅደሱ ስርዓተ አምልኮ እንዲቋረጥ እያደረገ ያለው እነ እከሌ ሃይማኖት መቀየራቸው አይደለም። ቤተክርስቲያኗን እንዳትኖር የሚፈልጉ አካላት የሚያደርሱት ጥቃት፣ የቤተክርስቲያን መቃጠል፣ የካህናት መገደል ነው የሚያሳስበን ይሄ ነው እኛ እንጂ እንኳን አንድ ጌትሽ ማሞ ዘፋኝ ቀርቶ አይደለም ትላንት አውደ ምሕረት ላይ የሚያገለግለው በጋሻው ዛሬ አዳራሽ ውስጥ ገብቶ ሃይማኖት ክዶ ራሱ ቀለለ፣ ጸጋው ተገፈፈ እንጂ ቤተክርስቲያኗ አለች ዛሬ የሚያገለግሏት እልፍ አእላፋት ልጆች አሏት። ስለዚህ አሁን እከሌ ሄደ፣ ጌትሽ ማሞ ጌታን ተቀበለ፣ ዮኒ ማኛ ተጠመቀ እየተባለ ግርግር የሚነሳበት ጊዜ ላይ አይደለም ያለነው። እጅህን ወደ ፈለግከው ስደድ ነው። በፊትህ የቀረበልህ ውሃ ለብም ያለ ነው፣ ቀዝቃዛ ነው። እጅህን ወደሚያቃጥለው መክተት ትችላለህ። እጅህን ወደ ቀዘቀዘው መክተት ትችላለህ። ሃይማኖት ነፃ ፈቃድ ነው። እግዚአብሔር በገነት መካከል እጽዋትን ሁሉ ካደረገ በኋላ ከዕፀ በለስ እንዳይበሉ ለአዳምና ለሔዋን ሲሰጣቸው ዕፀ በለስን አላጠረም። ከዚህ እንዳትበሉ በበላችሁ ጊዜ ሞትን ትሞታላችሁ። ሕግ ትእዛዝ ይሰጣል። በቃ የቀደመችይቱ እምነት እሷን ጠይቅ፣ አባቶች የሄዱባት ቀጥተኛዋ እውነተኛዋ መንገድ ይቺ ክርስቶስ ልብሷ የሆነላት፣ ክርስቶስ መሰረቷ የሆነላት፣ ጉልላቷ የሆነላት፣ በደም የተመሰረተች፣ ሐዋርያት ያስተማሩላት የሰበኩላት፣ ነቢያት የተነበዩላት፣ ሐዋርያነ አበው ወንጌል መጽሐፍ የጻፉላት፣ ዛሬ መምህራን የሚሰብኩላት፣ በርካቶች ስለሷ አንገታቸውን የሚሰጡላት ከነማተባቸው ይህችን ቤት ጠይቅ፣ በሷ ሂድ ተብሎ ነፃ ፈቃድ ለሰው ልጅ ተሰጥቶታል። በሷ የመሄድ ያለመሄድ የሰውየው ጉዳይ። አላስተማሩንም መምህራን እንዳይሉ ቅድም እንዳልኩት ነው። ቤተክርስቲያን አውደ ምሕረቷ ቤተ መቅደሷ 24 ሰዓት ክፍት ነው። ትምህርት ቤቶች አሏት፣ ዩኒቨርሲቲዎች አሏት። መምህራን ዛሬ በየቲክቶኩ፣ በየፌስቡኩ፣ በየዩቲዩብ ያስተምራሉ። ስለዚህ እያንዳንዱ በገዛ ፈቃዱ የገዛ ፈቃዱን ማድረግ ይችላል። ነገር ግን ዋጋው ከክርስቶስ ጋር ስላለ ላደረገው ለገባበት ነገር ደግሞ በስተመጨረሻ በትንሣኤ ዘጉባኤ ወይ በግራ ወይ በቀኝ የሚቆምበት ፍርድ አደባባይ ይቆማል። ያን ጊዜ ይጠየቃል። በእጅህ ምን አለ? ሃይማኖት ከምግባር ጋር የተከፈለልህን ዋጋ ጠብቀህ ክርስቶስ በደሙ የገዛህን ያንን ያጣኸው ልጅነት የመለሰልህ ክርስቶስ የሰጠህን ፍቅር ጠብቀህ ኖረሃል። ከኖርክ በቀኝ ትኖራለህ። የክርስቶስ በግ ነህ። አይ አልኖርኩም ካልክ ደግሞ በግራ አላቅህም ትባላለህ። ስለዚህ ፍርድ አለበት እያንዳንዱ ባለበት ፍርድ መጠን ያለውን ያገኛል። ግን አንድ ሰው ከሌ ሄደ ከሌ ሄደ ብላችሁ ኦርቶዶክሳዊነትን እንደው በቃ ልክ መንጋውን በርብራችሁ ባዶ አድርጋችሁ የሆነ ቤት እንደማስለቀቅ አይነት የምትቆጥሩ ሰዎች ተሞኝታችኋል። በጣም ተሞኝታችኋል። ይልቁን አንድ ነገር መገንዘብ ካለባችሁ ኦርቶዶክስ ነበሩ ጌታን ተቀበሉ የምትሏቸው ሰዎችና ፕሮቴስታንት ነበሩ ወደ ኦርቶዶክስ መጡ የምንላቸው ሰዎች ምን እስቲ በንጻሬ ተመልከቷቸው። አሁን ለምሳሌ ጌትሽ ማሞ ያላችሁት ይሄ ግለሰብ ዘፋኝ የነበረ፣ ዘመኑን በሙሉ ሲዘፍን የኖረ፣ እንግዲህ ከጥንት ጀምሮ ሲዘፍን የነበረ ነው። እንግዲህ ሲዘፍን የነበረ ሰው ቤተክርስቲያኗን የማያውቃት፣ ትምህርቷን የማያውቅ፣ ቤተክርስቲያን መጥቶ የማያውቅ፣ ምናልባትም እንግዲህ የጥምቀት ክርስቲያን ሊሆን ይችላል ወይ በስቅለት ዕለት የሚመጣ ክርስቲያን ሊሆን ይችላል። ምክንያቱም ቤተክርስቲያኗን ቢያውቅ አይክድማ፣ ቤተክርስቲያኗን ቢያውቅ አይዘፍንማ፣ ዳንኪራ አያስረግጥማ። በብዙ መንገድ የነበረ ሰው መጽሐፍ ቅዱስ ገልጦ መምህራንን ይሄ ምን ማለት ነው ብሎ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ነገረ ማርያምን፣ ነገረ መላእክትን፣ ነገረ ቅዱሳንን ያልተማረ፣ አምስቱ አዕማደ ምስጢራትን፣ ሰባቱ ምስጢራተ ቤተክርስቲያንን ያላወቀ፣ ቤተክርስቲያኗ የምታስተምረውን ዶግማዋን ቀኖናዋን ያልተረዳ፣ ከምስጢራት ያልተካፈለ፣ ቅዳሴ አስቀድሶ የማያውቅ እንዲህ አይነት ግለሰብ ፕሮቴስታንት ሆነ ብላችሁ በእውነት አሁን ማጋጋል ነው ወይስ ደግሞ ከፕሮቴስታንት ቤተ ኦርቶዶክስ የሆኑ ሰዎች በአንጻራዊነት ነቢይ ነን የሚሉ፣ ነቢይት ነን የሚሉ፣ ፓስተር ነን የሚሉ፣ ሐዋርያ ነን የሚሉ፣ ወንጌላውያን ነን የሚሉ፣ አዳራሽ ሙሉ ሰው ሰብስበው ሲያስጮሁ ሲጮሁ የነበሩ፣ በልሳን እንናገራለን የሚሉ፣ ወንጌላውያን ነን የሚሉ ሰዎች እውነቱ ሲነገራቸውና ሲረዱ፣ መጽሐፍ ቅዱስ ሲገለጥላቸው፣ የነበርንበት ቤተ እምነት የሚያስተምረው እኮ እንዲህ አይደለም እንዲህ ነው ብለው ሲናገሩ፣ እውነቱ ግን ይሄ ነው፣ የክርስቶስ ወንጌል ይሄ ነው ተብሎ ሲነገራቸው፣ አሃ የነበርንበት መንገድ የጥፋት ነው ብለው አዳራሽ ዘግተው፣ ልብ በሉ፣ ሙሉ ሰው በትነው አዳራሽ ዘግተው የመጡት ናቸው ወደ ትክክለኛ መንገድ የመጡት ወይስ መጽሐፍ ቅዱስን ከማያውቅ፣ ጥቅስና ምዕራፍና ጥቅስ ከቁጥር ከማያውቅ ሰው የማያውቅ ሰው ኦርቶዶክስ የነበረ ፕሮቴስታንት ሆነ ብሎ መደነቅ የትኛው ነው የሚያስደንቅ? ሰባኪ ነን የክርስቶስ ሐዋርያ ነን ብለው እኮ ነው ሲኖሩ የነበሩት። አለማወቃቸው ሲነገራቸው መጽሐፍ ቅዱስ እንዳላወቁ የነበሩበት መንገድ ስህተት እንደሆነ አምነው ከፕሮቴስታንት ወደ ኦርቶዶክስ የመጡ ሰዎች እነዚህ ናቸው እኮ የሚያስደንቁት። እነዚህ እኮ የሳኦል አይነት መመለስ እኮ የሐዋርያት ሥራ ምዕራፍ 9 ላይ ያለው ሳኦል ለአይሁድ ሕግ ቀንቶ ከገማልያል እግር ስር የተማረው ይሄ ሳኦል፣ ልብ በሉ፣ ሳኦል ለአይሁድ ሕግ ቀንቶ ከንጉሱ ትእዛዝ አጽፎ ክርስቲያኖችን ሊያሳድድ ሲወጣ በደማስቆ መንገድ ክርስቶስ ተገናኘው። በ6 ሰዓት በታላቅ ብርሃን መታው ይላል። በዚያ በ6 ሰዓት አይኑን የሚያጠፋ ብርሃን ምን አይነት ብርሃን ነው እንግዲህ አስቡ። በ6 ሰዓት ነው፣ ቀን ነው። በቀን እንደው አንድ ብረት የሚበይድ ሰው በቀን ብረት ሲበይድ እኮ ብርሃኑ ብዙም አይሰማ አይታይም እዛችሁ አካባቢ ካልሆነ በስተቀር። በማታ ግን ብርሃኑን የሚበይደው ሰው ብረቱን ሲበይድ ብታዩ አካባቢ ሁሉ ነው የሚበራው። ግን በቀን በጠራራ ፀሐይ በብርሃን ተመታ ይላል። ከነበረበት መንገድ እንዲመለስ ያ ብርሃን ኢየሱስ ክርስቶስ ነው። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም። ተመልከቱ፣ በዓለም ላሉ የሚያበራ እውነተኛው ብርሃን ኢየሱስ ክርስቶስ ብሎ በሰኞ ውዳሴ ማርያም ላይ ቅዱስ ኤፍሬም እንደነገረ ይሄ ብርሃን ሲያገኘው የምታሳድደኝ አንተ እኔ ክርስቶስ ነኝ ብሎት ወደ እውነት መጣ። ተመልከቱ፣ የሳኦል ወደ ጳውሎስነት መለወጥ ይገርማል። ምክንያቱም በፊትም ለሃይማኖት የቀና ሕግ የጨበጠ የሚያመልክ የመሰለው ሰው ስለሆነ እንዲህ ያለ ለውጥ ያስደንቃል። ከቤተ ፕሮቴስታንት የሚመጡ ሰዎች እኮ የሳኦል አይነት ለውጥ ነው ወደ ጳውሎስ የሚለወጡት። ምክንያቱም መጀመሪያ ለሃይማኖት የቀኑ የመሰላቸው ወንጌል እናውቃለን የሚሉ ክርስቶስን እናመልካለን የሚሉ የነበሩ ናቸው። እነሱ ናቸው ሃይማኖት ቀይረው ኦርቶዶክስ ነኝ ትክክል ብለው ሀብተ ወልድና ስመ ክርስትና ተሰጥቷቸው ተጠምቀው የእግዚአብሔር ልጆች የሆኑት። የሚያስደንቀው የነሱ መምጣት ነው እንጂ ሲቅም ሲጠጣ ኦርቶዶክስ ጠጣ እንዳለችው፣ ቤተክርስቲያን ቃም እንዳለችው፣ ቤተክርስቲያን ዘሙት እንዳለችው፣ ቤተክርስቲያን ዳንኪራ አስረግጥ ዘፈን እንዳለችው፣ ዘፋኝ ሁን እንዳለችውና license ፈቃድ እንደሰጠችው አድርጎ ሲዘፍን የኖረ፣ ቤተክርስቲያኗን የማያውቃት፣ ስርዓተ አምልኮ የማይፈጽም፣ ቅዳሴ የማያስቀድስ፣ ኪዳን የማያደርስ፣ የትም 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 ዳንኪራ ውስጥ የነበረና በክፉ አሰራር ተይዞ በዲያብሎስ ተይዞ ሲሰቃይ የነበረ ሰው ከዛ ስሜት የሚላቀቅ መስሎት ልክ ኦርቶዶክስ ቃም አጭስ ጠጣ እንዳለችው ፕሮቴስታንት ሲኮን ከዛ ስሜት የሚላቀቅ መስሎት አንዳንዶች የዋሃን እንደሚሉ መጽሐፍትን የማያውቁ መልካም ወጣት ምናምን እያሉ የዋሃን በአዳራሽ እንደሚናገሩ ያንን ሰምተው ወደ ጨለማ የሚሄዱ ምንም አይነት ኦርቶዶክሳዊ background የሌላቸው ሰዎች እነሱ እንዴት ያስደንቁናል? በመጥፋታቸው እናዝናለን። አሁን ጌትሽ ማሞ ፕሮቴስታንት ከሆነ በመሆኑ እናዝናለን። ከብርሃን ወደ ጨለማ ሄደ። ምንም እንኳን በኃጢአት ውስጥ ቢሆን በብርሃን መዋቅር ውስጥ ሆኖ ግን በንስሐ ቢመለስ ይሻለው ነበር። ስለዚህ የሚያስደንቀው ከዚያ ወንጌል እንሰብካለን ካሉበት እንደ ሳውል ተመልሰው ጳውሎስ የሆኑ የፕሮቴስታንት ሰዎች እንጂ ከኛ ከኦርቶዶክስ ተዋሕዶ ቤተክርስቲያን ስሙን ብቻ ይዘው አንገታቸው ላይ ብቻ ማዕተብ አስረው ቤተክርስቲያኗን ሳያውቁ ዶግማዋን ቀኖናዋን ሳይረዱ ትምህርት ቤት ገብቶ ሳይማሩ ሰንበት ትምህርት ቤት ገብቶ ሳይማሩ አውደ ምሕረት ላይ ሆነው ሳይማሩ ምንም መረጃ ሳይኖራቸው ድንገት ተነስተው ፕሮቴስታንት የሆኑ ሰዎች እንዴት ያስደንቁናል? እዚህም ኦርቶዶክሳዊ እያሉ ጨለማ ውስጥ ነበሩ፣ ምግባር ትሩፋት የላቸው፣ ወደ ጨለማው ሄዱ። ስለዚህ አሁን እናንተ ልክ ጳጳስ የሀገረ ስብከት ሊቀ ጳጳስ ፕሮቴስታንት የሆነ ይመስል ጉባኤ ቤት ወንበር ዘርግቶ የሚያስተምር የመጽሐፍ መምህር ፕሮቴስታንት የሆነ ይመስል ድጓውን ጾመ ድጓውን አቋቋሙን የሚያስተምረው መምህር ፕሮቴስታንት የሆነ ይመስል ቤተ መቅደስ ተዘግቶ በቃ ልክ አንድ አጥቢያ ላይ ያሉ ምዕመናንን በትኖና ዘግቶ የመጣ የቤተክርስቲያን አስተዳዳሪ አስመስላችሁ ጌትሽ ማሞን መናገራችሁና ይህን ያህል ማራገባችሁ የሚደንቅ ነው። ይሄ የሚያሳየው ስነ ልቦናዊ መተናነስ እንዳለባችሁ ነው።
የስነ ልቦና ሽንፈት እንዳለባችሁ። ምክንያቱም ቤተክርስቲያን አንድም ቀን እከሌ ሄደ እከሌ መጣ ብላ አታስተምርም። ወንጌል ታስተምራለች። ሰምተው እውነቱን አውቀው ወደ በረቱ የሚመጡትን ሀብተ ወልድና ስመ ክርስትና የሰጠች ታጠምቃለች። እንዲህ የሚሉትን ደግሞ ከደሙ ነፃ ነኝ እያለች እጇን ትታጠባለች። ይሄ ነው ክርስትና። ስለዚህ በዚህ ልክና በዚህ መጠን መገለጥ ይገባል እንጂ ማራገብ አይገባም። ከዛ ይልቅ ኦርቶዶክሳውያን መጽሐፉ እንደሚለው ቤተክርስቲያን እንደምታስተምረው ኖረን በዚህ በፈተና ዘመን ለቅድስት ቤተክርስቲያናችን ጸልየን፣ ለሀገራችን አንድነት ጸልየን፣ ለዓለምና ለሕዝብ ሁሉ ሰላም ጸልየን ወደ እውነት መጥተን በንስሐ ሳሙና እየታጠብን በሃይማኖት ልንጸና ይገባል። የመጨረሻው ዘመን የፍጻሜ ዘመን፣ በመጨረሻው ዘመን ሰዎች እንዲህ ሆነው ይገለጣሉ ተብሎ በሐዋርያው በቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሰዎች ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ እንደተነገረ፣ በቅዱስ ማቴዎስ ወንጌል በምዕራፍ 24 ላይ እንደተነገረ፣ በራእይ ዮሐንስ ላይ በቃ እንዳለ የራእይን ብታነቡት የፍጻሜ ዘመን ጫፍ ስለ አውሬው፣ ስለ ዘመኑ ክፋት፣ ስለ ዘመኑ አስፈሪነት፣ የዓለም ፍጻሜ ዳር መቅረቡን የሚያሳዩ ነገሮች እየታዩ ባለበት በዚህ ዘመን ሰዎች በምዕራቡ ዓለም የሰይጣን ቤተ አምልኮ ሰርተው ሰይጣንን የሚያመልኩበት፣ መጽሐፍ ቅዱስ የሚቀዱበት፣ ሕፃናትን የሚሰውበት፣ የደም ኪዳን የሚገቡበት፣ ከሰይጣን ጋር ውል የሚያደርጉበት፣ ክርስቶስን የሚክዱበት በተጨባጭና በግልጽ እያየን ያለንበት ዘመን፣ ወንድ ለወንድ የሚጋቡበት፣ ሴት ለሴት የሚጋቡበት፣ የዘመኑ ፍጻሜ የደረሰበት፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ የሚነሳበት፣ ረሃብ፣ ቸነፈር፣ ጦርነት፣ የተፈጥሮ አደጋዎች እየታዩ ያለበት ይህ የፍጻሜ ዘመን ጫፍ ላይ ስለሆነ ያለነው በሱባኤ በንስሐ እየተመለስን በሃይማኖት ጎልብተንና ጠንክረን ክርስቶስን እየጠበቅን ሐዋርያው ቅዱስ ጳውሎስ እንዳለ በእምነት ሆነን ክርስቶስን መጠበቅ የሚገባን ዘመን ላይ ነው እንጂ ያለነው እከሌ ሄደ እከሌ መጣ ይሄ ጉዳያችን ሊሆን አይደለም። የተጠራ ነው ብናዝንም በመጥፋቱ ማለት ነው። ስለዚህ በሃይማኖት ልንጸና ያስፈልጋል። እግዚአብሔር አምላካችን ሀገራችንን ሰላም ያደርግልን፣ ህዝባችንን በአንድነት ይጠብቅልን፣ ለዓለም ሁሉ ሰላሙን ይስጥልን። የሰላም አምላክ ሰላሜን እሰጣችኋለሁ ሰላሜን እተውላችኋለሁ ብሏልና ሰላሙን እንዲሰጠን ቅዱስ ፈቃዱ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ሆናችሁ ይህን ሚዲያ የምትመለከቱ አሁንም subscribe ሳታደርጉ የምትመለከቱ subscribe አድርጉ። ቀላል ጣታችሁን በመጠቀም subscribe አድርጉ፣ ሚዲያውን ያግዛል። Subscribe አድርጋችሁ የምታዩ ደግሞ like፣ share አድርጉ ለሌሎች እንዲደርስ ዩቲዩብ ስለሚያደርገው። ከዚህ ባሻገር ሚዲያው ላይ ጥያቄ አለን፣ ሚዲያው ማገዝ እንፈልጋለን፣ ለሚዲያው ጥያቄ አለን፣ ይሄ ነገር ቢመለስልን የምትሉ ደግሞ ይስር በሚሄዱ የስልክ ቁጥሮቼ በዋትስአፕ፣ በቴሌግራም እንዲሁም በ social media ታገኙኛላችሁ። እንዲሁም ደግሞ መልስ እንዲመለስላችሁ የምትፈልጉ ይሄ ጉዳይ ምን ማለት ነው መምህር ብላችሁ ማወቅ የምትፈልጉት የቤተክርስቲያን አስተምህሮም ካለ ልትልኩልኝ ትችላላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችንም ጋር ይኑር። በሌላ ዝግጅት እስከምንገናኝ በያላችሁበት ቸር ቆዩልኝ። ሰላም።